ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችንም ስለ ሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው የጦር ግንባሮች ወቅታዊ ሁኔታ፣ የብሪታንያ የአፍሪካ ጉዳዮች ሚኒስትር የወራሪው ወያኔ ኃይሎች ከአማራ ክልል እንዲወጡ ስለማሳሰባቸውና በደብረ ብርሃን በእስር ላይ የነበሩ የሸዋ ፋኖ መሪዎችና አባላት ከእስር ስለመፈታታቸው ይዘንላችሁ ቀርበናል። አብራችሁን ቆዩ። ሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው ወቅታዊ ሁኔታ። በሁመራ፣ ወልቃይት፣ ጠለምት፣ አፋር፣ ወልዲያና አካባቢው በጦር ግንባር ስላለው ወቅታዊ ሁኔታ ማገር መገናኛ በስፍራው ከሚገኙ ምንጮቹ ያገኛቸውን መረጃዎች እነሆ። ወራሪው የወያኔ ኃይል በአማራ ክልል የተለያዩ ግንባሮች የጀመረው ጦርነት ቀጥሎ ውሏል። ጦርነት በጀመረባቸው ግንባሮችም የመልሶ ማጥቃት እርምጃ እየተወሰደበት ስለመሆኑ ምንጮች መረጃ አድርሰውናል። በዚህም በወልቃይት ጠገዴና ሁመራ ግንባር ሉግዲ፣ በበረከት፣ በቃፍታ፣ ረገምና ማንጎ በተባሉ አካባቢዎች በጀመረው ውጊያ የአማራ ፋኖ ልዩ ኃይል ሚሊሻና የመከላከያ ሰራዊት የመልሶ ማጥቃት እርምጃ እየወሰደበት መሆኑ ታውቋል። በወልቃይትና ሁመራ ግንባር እጅግ በርካታ በሱዳንና በውጭ ኃይሎች ድጋፍ ሲደረግለት የቆየው ሳምሪ እየተባለ የሚጠራው የወያኔ ቡድን አባላት ተማርከዋል። በተመሳሳይ በወልዲያና በአካባቢው የሚደረገው ጦርነት ቀጥሎ እንደዋለና የአማራ ፋኖ ወርቄ፣ አሎሃና ጎብዬ በተባሉ የወልዲያ ዙሪያ አካባቢዎች ከወያኔ ኃይል ጋር ከባድ ትንቅንቅ እያደረገ ስለመሆኑና የመልሶ ማጥቃት እርምጃ እየወሰደ እንደሚገኝ ማገር መገናኛ ከስፍራው ባገኘው መረጃ አረጋግጧል። በተጨማሪም ወያኔ በአፋር ግንባር ከጭፍራ በአሎሃ ድልድይ ወደ ወልዲያ የሚወስደውን ዋና መንገድ ለመዝጋትና ውጊያ ለመጀመር የሚያደርገው እንቅስቃሴ ተጠናክሮ መዋሉን በስፍራው የሚገኙ ምንጮች ለማገር መገናኛ አረጋግጠዋል። የወያኔ ኃይል በጠለምት ግንባር በወረራ በያዛቸው ወረዳዎች ውስጥ በከፍተኛ ሁኔታ የጀመረው የጦር መሳሪያዎችንና ኃይል የማስጠጋት እንቅስቃሴ ቀጥሎ መዋሉን ምንጮች ገልጸዋል። በተያያዘ ዜና ባለፉት 2 ዓመታት በቆየው ጦርነት በጦርነቱ ዙሪያ አብዝተው ይጮሁ የነበሩ የምዕራቡ ዓለም መንግስታትና ዓለም አቀፍ ድርጅቶች ወያኔ በአማራ ክልል ላይ በጀመረው ሶስተኛ ዙር ወረራ ላይ ብዙም ሲሉ አይስተዋልም። አልፎ አልፎ ከተሰሙ ድምጾች መካከል በዛሬው ዕለት የብሪታንያ የአፍሪካ ጉዳዮች ሚኒስትር የወራሪው ወያኔ ኃይሎች ከአማራ ክልል እንዲወጡ ጠይቀዋል። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ በኢትዮጵያ የተቀሰቀሰውን ዳግም ግጭት አስመልክቶ ዛሬ ነሐሴ 26 ቀን 2014 ዓ.ም ባወጡት መግለጫ ሁለቱ ኃይሎች እንደገና ወደ ግጭት መግባታቸው ለኢትዮጵያ ሕዝብ መከራ የሚያመጣ ነው ያሉ ሲሆን በግጭቱ በ10 ሺዎች የሚቆጠሩ ሰዎች ሕይወታቸውን የማጣት አደጋ እንደተጋረጠባቸው ገልጸዋል። አሁን የተቀሰቀሰው ውጊያ ወደ ሰላም የሚወስደውን መንገድ የበለጠ አስቸጋሪ ያደርገዋል ያሉት ሚኒስትሯ ንግግሮች ቢጀመሩ ሰላም ለማስፈን የሚረዱ መሻሻሎች ይታያሉ የሚል እምነት እንዳላቸው በመግለጽ በኢትዮጵያ ንግግሮች ይጀመሩ ዘንድ የትግራይ ኃይሎች በአማራ ክልል የሚያደርጉትን ውጊያ አቁመው ወደ ትግራይ እንዲመለሱ በመግለጫቸው አሳስበዋል። በደብረ ብርሃን ታስረው የነበሩ የሸዋ ፋኖ መሪዎችና አባላት ከእስር ተፈቱ። በደብረ ብርሃን ከተማ የተቃውሞ ሰልፍ አስተባብራችኋል በመባል ላለፉት 5 ቀናት በእስር ላይ የነበሩ የሸዋ ፋኖ መሪዎችና አባላት ከእስር መፈታታቸውን ምንጮች ለማገር መገናኛ ገልጸዋል። ባሳለፍነው ሳምንት የደብረ ብርሃን ከተማ መስተዳደር በአካባቢው የሚገኙ የሸዋ ፋኖ መሪዎችና አባላትን ለስብሰባ በጠራበት ወቅት ስብሰባውን ረግጠው በመውጣት በባህር ዳር በእስር ላይ ለሚገኙ የፋኖ አመቻች አባላትና በመንግስት ታፍነው ከሚገኙት ከ12,000 በላይ የአማራ ፋኖ መሪዎችና አባላት እንዲለቀቁ በከተማዋ ጎዳናዎች ላይ የተቃውሞ ሰልፍ ማሰማታቸውን ተከትሎ ሰልፉን አስተባብራችኋል ተብለው በእስር ላይ የነበሩ 5 የሸዋ ፋኖ መሪዎችና አባላት ከእስር መፈታታቸው ታውቋል። ይህ በእንዲህ እንዳለ ከአንድ ወር በፊት 14ቱ የአማራ ፋኖ አንድነት አመቻች አባላት የአማራ ክልል ጠቅላይ ፍርድ ቤት በገንዘብ ዋስትና ከእስር እንዲለቀቁ ቢወስንም አመቻች አባላቱ አሁንም በባህር ዳር ከተማ ሰባት ዓመት እስር ቤት በእስር ላይ ይገኛሉ። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።